ነው። አርሰናል ከሊቨርፑል እሁድ 12 ሰዓት ከ30 ላይ ጨዋታቸውን ያደርጋሉ። ጥያቄ አንድ፣ እውነት ከሰሜን ለንደን ደርቢ በላይ ይሄ የእሁዱ ጨዋታ ለአርሰናል ይከብደዋል ብለሽ ታምኛለሽን? መልስ።
ቀላል ይሆናል ብዬ አልገምትም።
እኔ ደግሞ ይከብዳል ብዬ ነው የማስበው። እሺ፣ ቀላል ብለሽ የማትገምችበትን ምክንያት አንሽና ይከብዳል ያልኩበትን ምክንያት ደግሞ አስቀጥላል።
እሺ፣ ቀላል ይሆናል ብዬ የማልገምተው ያው ሊቨርፑል ስለሆነ ነው። እና ሊቨርፑል እንግዲህ ያው በዘንድሮ የውድድር ዓመት እንዴት ባለ መንገድ ሁኔታዎችን እያስተናገደ እንደሆነ በተደጋጋሚ ከዚህ በፊት በፕሮግራማችን ላይ እየተናገርነው ነው። በተለይ በተለይ የተጫዋቾቹ የግል ብቃት እንደለመድነው ነው ወይ የሚለው ላይ በጣም ብዙ ጥያቄ አለ። ትንንሽ የሚባሉ ስህተቶችን ሲሰሩ እንመለከታለን። በትክክል የምናውቀውን አቅማቸውን አውጥተው ሲጠቀሙ የተመለከትንበት አጋጣሚ የለም። ብዙ ብዙ ምክንያቶች አሰልጣኙም ተጫዋቾቹም ሲሰጡ ነበረ። ስለዚህ ለአርሰናል ደግሞ መቼም ቢሆን ከሊቨርፑል ጋር ሲገናኝ አሁን እያንዳንዱን ተጫዋቾቻቸውን እናነጻጽራቸው ቢባል እንኳን፣ በልምድም እንደዚሁም ደግሞ በብቃትም ደረጃ እናነጻጽራቸው ቢባል ከፍተኛ ልዩነት የሚመጣ ይመስለኛል። በአብዛኛው በእንግሊዝ ፕሪሚየር ሊግ ላይ በወጣት የተገነባ ቡድን ነው አርሰናል። ሁለተኛ ደረጃ ላይ ነው የሚቀመጠው ብለን እኛም በፕሮግራማችን ላይ ስናነሳ ነበረ። ስለዚህ ለሊቨርፑል እንግዲህ የተሻለ ሆኖ ለመቅረብ፣ ካለፉት ጊዜያት የተሻለ ሆኖ ለመቅረብ ጥረት የሚያደርግ ከሆነና ያንን ካደረገ ለአርሰናል ቀላል ጨዋታ ያጋጥመዋል ብዬ አልጠብቅም። ነገር ግን ያለፉት ጨዋታዎች ላይ እንደተመለከትነው ሊቨርፑል ከነ ክፍተቱ የሚመጣ ከሆነ አርሰናል ይህንን አጋጣሚ በደንብ ሊጠቀምበት ይችላል የሚል እምነት አለኝ።
እሺ፣ እኔ ደግሞ ምለው ምንድን ነው መሰለሽ፣ አንደኛው ዞሮ ዞሮ አንቺ ያልሽውን ሀሳብ እኔ ውስጥ ይገኛል እኮ፣ ሀሳቡ ላይ ያን ያህል ተቃራኒ ነገር የለውም። ከሊቨርፑል ጋር የሚደረግን ጨዋታ ደርሰን ለአርሰናል ቀላል ይሆናል ልንልም አንችልም፣ አይደለም። ምክንያቱም አርሰናልን ውስጣችን አሁን ነው ገና እየተማመነበት ያለው። የተሻለውን አርሰናል እያየን ነው። አርሰናል እየተለወጠ ነው። አርሰናል ጥሩ እየሆነ ነው። አርሰናልን ሚኬል አርቴታ እያሻሻለው ነው። እነ ዊሊያም ሳሊባ በጣም ጥሩ አገልግሎት እየሰጡ ነው። የቶማስ ፓርቲ አገልግሎት ለአርሰናል በጣም ወሳኝ ነው። ግራኒት ዣካ ላይ መሻሻሎችን እናያለን እያልን፣ የጋብርኤል ሄሱስ መኖር እያልንም እየተናገርን ያለን፣ ይሄ ገና ማንቸስተር ሲቲ ላይ የምንተማመነውን ያህል ወይም ሊቨርፑል ላይ ባለፈው የውድድር ዓመት የምንተማመነውን ያህል አልደረሰም። እንደዚህ ያለ የመተማመን ጥግ ላይ ከመድረሳችን በፊት አርሰናል ከነ ሊቨርፑል አይነት ቡድኖች ጋር የሚያደርገውን ጨዋታ ይቀለዋል ብለን ልንናገር አንችልም። ስለዚህ የቀላል ጨዋታ አይሆንም የሚለው የአንቺን መልስ አለመቀበል አይቻልም። እኔ ግን በተቃራኒው ጨዋታው ከቶተንሃም ጨዋታ በላይ ከባድ ነው የሚሆነው ብዬ ነው ማምነው። ለምን ያልሽኝ እንደሆነ ከባድ የሚሆነው ቅድም ስንለው የነበረው ነገር ነው። ለምሳሌ የሊቨርፑልና የአርሰናል የነጥብ ልዩነት ከእሁዱ ጨዋታ መጠናቀቅ በኋላ ጨዋታውን አርሰናል የሚያሸንፍ ከሆነ የነጥብ ልዩነቱ 14 ላይ ይደርሳል። አርሰናል የደረጃ ሰንጠረዡ መሪ ሆኖ ይቀጥላል። ሊቨርፑል ባለበት ቦታ ወይም ካለበትም ዝቅ ሊል ይችላል። ነገር ግን አንደኛ ባለው አርሰናልና በሊቨርፑል መካከል የሚኖረው የነጥብ ልዩነት 14 ይደርሳል። ቅድም ለእኔ የገባኝ፣ አንቺ የተረዳሽው፣ ሌሎች የእግር ኳስ ትንታኔ ባለሙያዎችና የእግር ኳስ ወዳጆች የሚሉትን ሀሳብ የርገን ክሎፕና ሊቨርፑል አይገባቸውም ብዬ አላስብም። የሚገባቸው ከሆነ ደግሞ የእሁዱን የ12 ሰዓት ከ30 ጨዋታ must win game ብለው ነው የሚወስዱት። የግድ ማሸነፍ አለባቸው። ምክንያቱም የውድድር ዓመቱ ከተጀመረ ከ9 ጨዋታ በኋላ የውድድር ዓመቱን ዋንጫ ለዋንጫ በመፎካከር የውድድር ዓመቱን ዋንጫ በማንሳት ማጠናቀቅ እንደማይችሉ የሚያስቆጥር ነገር ከ9 ጨዋታ በኋላ እንዲገጥማቸው አይፈልጉም። አንደኛው ምክንያት ይሄ ነው። ሂሳባዊው ስሌት አስፈሪ ይሆናል። ሂሳባዊው ስሌት irreversible ይሆናል። ለሊቨርፑል በ9 የውድድር ዓመቱ ጨዋታዎች፣ በመጀመሪያዎቹ የ9 ጨዋታዎች ይህን ያህል የ point gap በአርሰናል፣ ይህን ያህል point gap በነ ማንቸስተር ሲቲ መወሰዱ ፈተናውን በጣም ከባድ ያደርግባቸዋል። ባለፈው የውድድር ዓመት በሊቨርፑልና በማንቸስተር ሲቲ መካከል እስከ ውድድር ዓመቱ መጨረሻ ድረስ የተደረገውን ፉክክር እናስበውና የውድድር ዓመቱ ሲጠናቀቅ ማንቸስተር ሲቲ ሊቨርፑልን በ1 ነጥብ ብቻ እንደበለጠው እናስታውስ። መሀል ላይ ግን በማንቸስተር ሲቲ እና በሊቨርፑል መካከል ተፈጥሮ የነበረው gap 10 ምናምን ደርሶ ነበር እኮ።
እዛ ላይ ለመድረስ የሚያደርገው የነበረው ጥረት እየተሳካ እየተሳካ መጣ። ሊቨርፑል እያሸነፈ ማንቸስተር ሲቲ እየተቸገረ፣ ሊቨርፑል እያሸነፈ ማንቸስተር ሲቲ ነጥብ እየጣለ፣ ግን መጨረሻ ላይ በአንድ ነጥብ ልዩነት ማንቸስተር ሲቲ ሻምፒዮን ሆነ። ምን ያህል ከባድ እንደሆነ፣ ምን ያህል ዋጋ እንደሚያስከፍል፣ መሀል ላይ የሚጀምር ጥሩነት ከእንግሊዝ ፕሪሚየር ሊግ ዋንጫን ማሸነፍ እንደሚያርቅ ሊቨርፑል ለሌላ ልታስረጅ ስትይ ምሳሌ የምታደርጊው ነው እንጂ ሌላ ምሳሌ ፈልገሽ ለሊቨርፑል የምታስረጂው ሀቅ አይደል። ሊቨርፑል በራሱ ምሳሌ ነው። በዚህ ሀሳብ ዙሪያ ላይ ሊቨርፑል ምሳሌያችን ነው። አሁን የጠቀስኩትን ነገር በደንብ አድርገው ይረዱታል ነው። ስለዚህ በዚህ መረዳት ውስጥ የሚያልፉ እንደሆነ ከተስማማን ሊቨርፑል በእሁዱ ጨዋታ ላይ must win game አለብኝ ብሎ የሚመጣ ይሆናል ማለት ነው። ያንን ጨዋታ ማሸነፍ አለበት። እንዲህ ባለ አጣብቂኝ ውስጥ ተገኝቶ እንዲህ ባለ መዘጋጀት ውስጥ ለመምጣት የሚገደድ ቡድንን መግጠም ከባድ ስለሆነ ነው ከባድ እምልሽ እኔ። ከዛም በላይ ከባድ ነው። የቶተናም የእፎይታ ጊዜ እኮ አለ። Of course ይገባኛል፣ የደርቢ ጨዋታ ነው ምናምን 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 ብዙ ትርጉም ልትሰጪ ትችያለሽ፣ ግን እፎይታ አለው። አርሰናል ቶተናምን ካሸነፈው በኋላ በቶተናምና በአርሰናል መካከል ያለውን የነጥብ ልዩነት ብታየው በሊቨርፑል እና በአርሰናል መካከል ይኖራል ብለን እንደሰጋነው ያህል የተለጠጠ አይደለም፣ ወይም የመለጠጥ ነገርም አልነበረውም። ይህንን ያዥ። ሁለተኛው ሊቨርፑል በእኔ እምነት የመስተካከል እድሉን ከተጠቀመበት፣ መስተካከል የሚችል ከሆነ፣ የጎደሉት ነገሮች ተለይተው የሚታወቁ ናቸው ብዬ ነው የማምነው። ለምሳሌ የሊቨርፑል መሰረታዊ ችግር ምንድን ነው ካልሽኝ back four ኡ ወይም የተከላካዩ መስመር ችግር አለበት። በጣም exposed ሆኗል፣ ተጋልጧል። ሁለት፣ መጋለጡ የሚያመጣውን አደጋ መቋቋም አልቻለም። Leaky ሆኗል፣ ያፈሳል። ስለዚህ ሊቨርፑል ያሸነፋቸውን ጨዋታዎች ብትወስጂ ጎል እየገባበት ነው። አንዳንዶቹ ለምሳሌ ጆኤል ማቲፕ ያገባው ጎል እና ሊቨርፑል ያሸነፈውን ጨዋታ ብትወስጂ 3-2 ያሸነፈው ጨዋታ ነው። Last minute ላይ ሶስተኛ ጎል አግብተው ነው። ከብራይተን ኤንድ ሆቭ አልቢዮን ጋር 3-3 ሲለያዩ ቶሳንድኮ ሃትሪክ ሰርቶባቸዋል፣ ሶስት ጎል ገብቶባቸዋል። ሊቨርፑል ጎል የሚገባበት ቡድን ሆኗል። ሊቨርፑል ጎል የሚገባበት ቡድን የሆነው አሰልጣኝ የርገን ክሎፕም ልጁን ትሬንት አሌክሳንደር አርኖልድን ችግር አለበት፣ የእሱ ጥሩ አለመሆን ነው ሊቨርፑልን እንዲህ ያደረገው አትበሉ። የሊቨርፑል የመከላከል ችግር አለ፣ አምናለሁ፣ እቀበላለሁ። ትሬንት አሌክሳንደር አርኖልድ ግን defensively ም ዘንድሮ እየሰጠ ያለው አገልግሎት ጥሩ ነው የሚል ለእሱ የመከላከል ነገርን አድርገዋል ከቻምፒዮንስ ሊግ ጨዋታቸው በኋላ። አሁን የኔ ጥያቄ ወይም የኔ ሀሳብ፣ አዎ የሊቨርፑል የተከላካይ ክፍል ችግር አለበት፣ ጎል ያስተናግዳል፣ ተጋላጭነት ይታይበታል፣ ምንም ጥርጥር የለውም የሚታይ ስለሆነ ውጤቱም ያንን ያሳያል። ምን ያህል ጎል ገባባቸው የሚለውም ያንን ያሳያል። ምን ያህል expected goal concede ያደርጋሉ የሚለው ያንን ያሳያል። ምን ያህል ሙከራ ይደረግባቸዋል የሚለው ብዙዎቹን በቁጥር በኋላ ላመጣቸው ይችላል። ግን የሊቨርፑል የተከላካይ ክፍል ላይ ያለው ችግር የሚጀምረው አጥቂው የሚሰራው የመከላከልን ስራ የማገዝ ስራ ደካማ ስለሆነ ነው እኔ ደግሞ ምለው። የኋላው ችግር የሚጀምረው ከፊት ነው። ከፊት የነበረው ችግር አምና የለም። ምክንያቱም ሳዲዮ ማኔ ስለነበረ። ሳዲዮ ማኔ ማለት ለጎል የሚሆን ኳስ የሚሰጥ፣ ጎል የሚያገባ፣ የመከላከል ስራውን እዛ ጋር በጣም በጥሩ ሁኔታ የሚያስጀምር፣ የተቃራኒ ቡድን ተጫዋቾች ቀሏቸው ወደ መሀል ክፍል እንዳይመጡ፣ ከመሀል ክፍል ወደ ማጥቃት ክፍል እንዳይመጡ፣ የተከላካይ ክፍሉ ሽፋን እንዲያገኝ የ pressing ኡን ስራ እንግዲህ የርገን ክሎፕ ስትይ gegenpressing ነው። Gegenpressing ማለት የተቃራኒ ቡድን ኳስን በራሱ ግብ ክልል ሲጀምር ጀምሮ ተጭነሽ ኳሱን መንጠቅ ነው። ያንን ለመፈጸም በጣም የተሻለ አቅም የነበረው ሰው ነው።
አቻ የሚሆኑበትን ጎል ያስቆጥራል። የሚያሸንፉበትን ጎል ያስቆጥራል። መሪ የሚሆኑበትን ጎል ያስቆጥራል። ለሌሎች ጎል የሚሆኑ ኳሶችን ይሰጣል። የመከላከል ስራውን እዛ ቦታ ላይ በተሻለ ውጤታማነት ሳዲዮ ማኔ ይሰራል። እንደውም አንድ ሰው ምን አለ መሰለሽ፣ የሊቨርፑል ሀሳብና ውሳኔ ሊገባኝ አልቻለም አለ። ቀላል ውሳኔ አይደለም ሳዲዮ ማኔን በ30 ሚሊዮን ፓውንድ መሸጥ። ሊቨርፑል ሳዲዮ ማኔን አቆይቶ at the end of the season for free ቢያጣው መርጣለሁ አለ። እና በፕሪሚየር ሊጉ status፣ በፕሪሚየር ሊጉ የተጫዋቾች ዋጋ፣ የዝውውር ገበያ የተመነው እንደሆነ የሻይ ብር ነው እነሱ የተቀበሉት ነው የሚለው። ይሄንን ያው ትንሽ
ደግሞ በወቅቱ ይህንን ውሳኔ ሲወስኑ ከሞሐመድ ሳላ ጋራ ሳዲዮ ማኔን ያነጻጸሩበትን መንገድ እኛ አንስተን ነበር። እሱም ከፍቶታል እና ይህ ንጽጽር በትክክል እየሰራ ነው ወይ የሚለውም ጥያቄ።